የአዲስ ዓመት ዋዜማ ላይ እንገኛለን። አዲስ ዓመት መልካም ነገሮችን፣ በጎ ነገሮችን የምናስብበት ዓመት ነው። ጳጉሜ 3 የመልካምነት ቀን በሚል የአዲስ አበባ ከተማ መስተዳድር ሰይሞታል። ይህንንም ቀን መሰየም ብቻ ሳይሆን መልካም ነገርን በመስራት በመተግበር ማሳለፍ ይገባናል በሚል በዛሬው ዕለት በአስተዳደሩ ለሚገኙ ከ1000 በላይ አቅመ ደካሞች የማዕድ ማጋራት ስነ ስርዓት አከናውኗል። እንዲሁም ለአካል ጉዳተኞች ደግሞ የአካል ድጋፍ አድርጓል።
እርግጥ ደስ ያለኝ ምክንያቱ አንደኛ እግር በመሰጠቴ፣ ይህ ያው እግር ማለት ነው። እግር በመሰጠቱ በጣም ታላቅ ደስታ አለኝ። አንደኛ የምታይ በአራት እግሬ ስለምሄድ ትምህርት ቤት ስሄድ ትራንስፖርት እቸገራለሁ። ግን አሁን ግን ቀስ እያልኩኝም ቢሆን ባለኝ ሰዓት class በምገባበት ሰዓት ራቅ አድርጌ እሄዳለሁ። ትራንስፖርት የመጋፋት እድሉ ይቀንስልኝ እና በጣም ታላቅ ደስታ ነው ያለኝ። ለሰጡኝም እግዚአብሔር ይስጣቸው።
እንደዚህ አይነት ይመጣል ብለንም አላሰብንም። ቤታችን ባዶ ነው። በጣም ደስታ አይቼ ማላቅ ነው አየው። እኔ የልጆች እናት ነኝ። የሞት ልጆች ነው የያዝኩት። በጣም ደስ ብሎኛል። ኖሮልኝ እግዚአብሔር ያኖራቸው መንግስታችን።
ዛሬ በጣም ደስታ ቀን ነው የተሰማኝ። ምክንያቱም በዓሉን በደመቀ ሁኔታ እንድናከብር በከተማ አስተዳደሩ የተሰራው ስራ እና በበጎ አድራጊዎች የተሰራው ስራ በጣም ጥሩ ነው።
በጎነት ለራስ ነው፣ ዋጋውም ከፍ ያለ ነው። መልካምነትን ብዙዎች በተለያየ መንገድ ይገልጹታል። አንዳንዶች ገንዘብን በመስጠት መልካምነትን ሲገልጹ፣ ሌሎች ደግሞ እውቀታቸውን እንዲሁም ደግሞ አለሁ በማለት መልካምነት መገለጫው ይህ ነው ይላሉ። በቀን አንዴ መብላት ያቃታቸውን ሰዎች ማዕድ ማጋራት ደግሞ በልዩነት ይቀመጣል።
መልካምነት ትልቅ ዋጋ አለው። በምድርም በሰማይም ታላቅ ዋጋ አለው። ኢትዮጵያዊነት ማለት እንደዚህ ነው። ይህ መልካምነታችን ደግሞ ለወደፊቱም ለእኛ ከኛ በታች ላሉትም ይቀጥል እንዲያገኙ እድሉን።
መልካምነት መስጠት ነው፣ ደስታ ነው። መልካምነት ለሌሎች አርአያ መሆን ነው፣ ለሕሊና ሰላም ማግኘት ነው። በዚህ መልኩ ገልጸዋለሁ እኔ።
የመልካምነት ቀን ብለን በሰየምነው ጳጉሜ 3 ቃል የምንገባው ለ2014 በርካታ መልካም ተግባራትን በመስራት የተናገርነውን በመኖር በማድረግ ጭምር ነው ያሉት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ናቸው።
በ2013 ብዙ ስራዎችን በመልካምነት፣ በጥረታችን፣ በመተጋገዝ ኢትዮጵያዊ እሴትን በማሳደግ በደመቀ ሁኔታ አሳልፈን ብዙ ድሎችን አስመዝግበንበታል። ያ በቂ አይደለም። ብዙ ልንሰራ ይገባል። ብዙ ልንጥር ይገባል። ብዙ መተጋገዝ ይገባናል። ያንን ለማሳደግ ለመተግበር ዛሬ ጳጉሜ 3 ላይ አንዱ ቃል የምንገባበትና የቤት ስራ የምንወስድበት 2014ን በመልካምነት እናሳልፍ ዘንድ ነው።
መልካምነት መልካም ከማሰብ ይጀምራል። ያም ወደ ተግባር ሲቀየር ራስን ከማስደሰት በላይ ወደ ሌሎች ሊጋባ የሚችል ሰላም የሚሰጥ ተግባር ነውም ብለዋል።
የመልካምነት ተግባር እንፈጽም፣ ዜጎቻችን ጋር እንድረስ፣ ችግራቸውን እናቃል፣ እንችላለን። ከኛ በላይ ማንም ለኛ የለም። ለወገናችን መልካምነት ከኛ ብለን ጥሪ ስናደርግና ግፊት ስናደርግ ግፊት ማድረግ ብቻ ሳይሆን ማስተባበር ብቻ ሳይሆን በራሳችንም እንደ ከተማው አስተዳደር የተለያዩ መልካም ተግባርን በማድረግ በምሳሌነት ብዙዎች ከተማ አስተዳደሩን ይከተሉ ዘንድ በተግባራዊነት በማሳየት ነው።
እርስ በርስ ስንተባበርና ስንረዳዳ ሀገራችን የመልካሞች መፍለቂያ ትሆናለች በሚል ለተጀመረው መልካም ስራ ድጋፍ ላደረጉ የከተማዋ ባለሀብቶችም ምስጋና ቀርቧል።